የዴ አቡኑ የሚኖሩበት ህንፃ ከሐኪም ቤቱ ጋር ኩታ ገጠም ሆኖ የተሰራ፣ ግርማ ሞገስ የተጎናጸፈና ከቤተ መንግስት ጋር ሊወዳደር የሚችል በጣም ግዙፍና ያማረ ህንፃ ነበር። መኝታ ቤቶች፣ የእንግዳ መቀበያ ክፍሎች፣ አዳራሾች፣ ሰፊ ምድረ ግቢ፣ በምድረ ግቢ ውስጥ ከለላ ያላቸው መንሸርሸሪያ መንገዶች፣ የሚያምሩ ዛፎች የበቀሉበት የአትክልት ቦታ፣ እነዚህን ሁሉ አቅፎ የያዘ ነበር። በምድር ቤቱ የነበረው የምግብ አዳራሽ በጣም ረዥም ሆኖ ከአትክልት ቦታ ትይዩ ነበር። ባለፈው ምዕተ ዓመት መጀመሪያ ላይ ህንፃውን በድንጋይ ያሳነጹት ሙሴ ሄነሪ ፒዤ በፓሪስ ፋካልቲ የቴዎሎጂ ዶክተር የሲሞር ካህን ነበሩ። ሙሴ ሄነሪ ራሳቸው በ1712 ዓ.ም. የዴ አቡኑ ነበሩ። በሐምሌ 29 ቀን 1714 ዓ.ም. ሙሴ ሄነሪ ፒዤ በታላቁ የምግብ አዳራሽ ውስጥ በርከት ያሉ ታላላቅ ሰዎችን ግብር አብልተውበታል። የምግብ አዳራሹ በእነዚህ ሁሉ ታላላቅ ሰዎች ምስል ተጊጦ ይታያል። ታላቅ የግብር ቀንም ማለትም ሐምሌ 29 ቀን 1714 ዓ.ም. ከነጭ እብነበረድ በተሰራ ጠረጴዛ ላይ በወርቅ ቀለም ተቀርጾ ይታያል። አቡኑ በመጡ በሶስተኛው ቀን ከመኖሪያቸው ህንፃ ጋር ኩታ ገጠም ሆኖ የተሰራውን ሐኪም ቤት ጎበኙት። ሐኪም ቤቱ ለዓይን የሚሞላ አልነበረም። ካለ አንድ ፎቅ የለውም፣ ጠባብ ነው። የአትክልት ቦታውም እንዲሁ ጠባብ ሆኖ አገኙት። ጉብኝታቸውን ሲጨርሱ የሐኪም ቤቱን ዳይሬክተር ወደ መኖሪያ ቤታቸው እንዲመጣ ጋበዙትና እዚያ እንደደረሰ ቃል ይለዋወጡ ጀመር። ሙሴ ዳይሬክተር፣ በአሁኑ ጊዜ ስንት በሽተኞች አሉ?
26 ናቸው ብፁዕነቱ።
26። እኔም የቆጠርኳቸው 26 ናቸው።
አልጋዎቹ ግን ተጣበዋል ብፁዕነቱ።
እሱንም ተመልክቻቸዋለሁ ሙሴ ዳይሬክተር።
ክፍሎቹ በጣም አነስተኛ ከመሆናቸው የተነሳ ለንጹህ አየር እንኳን በቂ ቦታ የለም።
እሱንም ልብ ሳልለው አልቀረውም ሙሴ ዳይሬክተር።
የአትክልቱ ቦታ በጣም አነስተኛ ከመሆኑ የተነሳ የሚያገግሙ በሽተኞች ፀሐይ ባለ ጊዜ ፀሐይ ለመሞቅ ሲወጡ ቦታ ያንሳቸዋል።
ሁሉንም ልብ ብያለሁ ሙሴ ዳይሬክተር።
እንኳን ቢነሳ ምን ማድረግ እንዳለብን አናውቅም ብፁዕነቶ። በዚህ ዓመት እንኳን ወረርሽኝ በሽታ ገብቶ ነበር። ከ2 ዓመታት በፊትም የሚያልብ በሽታ ተነስቶ ነበር። በዚህ በሽታ ምክንያት 100 የሚሆኑ ሰዎች ታመውም ነበር።
በእርግጥም እንዲህ አይነት አጋጣሚ ቢደርስ ምን ማድረግ ይቻላል ብዬ ሳስብ ነበር እኔ ራሱ።
ታዲያ ምን ይሻላል ብፁዕነቱ? ጉዳዩ የሚያሳስብ መስሎኛል።
ይህን ቃል የተለዋወጡት አቡኑ በሚኖሩበት ህንፃ በምድር ቤቱ ባለው ረዥም የምግብ አዳራሽ ውስጥ ነበር። አቡነ ሚሪኤል ለትንሽ ጊዜ ዝም ብለው ከቆዩ በኋላ ፊታቸውን ወደ ሐኪም ቤቱ ዳይሬክተር መልሰው፣ ለመሆኑ ይህ የምግብ አዳራሽ ስንት አልጋ ለመያዝ የሚችል ይመስልሃል? ሲሉ ጠየቁት።
የብፁዕነቱ የምግብ አዳራሽ? አለ ዳይሬክተሩ ደንገጥ ብሎ።
አቡነ ሚሪኤል እንደገና ዝም አሉና አዳራሹን በአይናቸው ቃኙት። በአይነ ገመድ የሚለኩት መስለው በሀሳባቸው ከ20 ያላነሰ አልጋ ሊይዝ ይችላል አሉና ድምፃቸውን ከፍ አድርገው፣ ስማኝማ ሙሴ ዳይሬክተር አሉት። አንድ የምነግርህ አለኝ። አየህ፣ አንድ መስተካከል ያለበት ነገር እንዳለ ይሰማኛል። እናንተ በሐኪም ቤቱ ያላችሁ በአምስት ወይም በስድስት አነስተኛ ክፍሎች ውስጥ 36 ሆናችሁ ትኖራላችሁ። እዚህ ያለነው ግን ሶስት ብቻ ነን። ይሁን እንጂ ለ60 ሰው የሚሆኑ ክፍሎች ይዘን ተቀምጠናል። ይህ ሁኔታ የተዛባ ስለሆነ መስተካከል አለበት። ስለዚህ ቦታ እንድንቀያየር ፍቃዴ ነው። እናንተ ወደዚህ ትዘዋወራላችሁ፣ እኛ ወደዚያ። እንዳሉትም በማግስቱ አቡነ ሚሪኤል እህታቸውንና የቤት ሰራተኛቸውን ወደ ሐኪም ቤቱ፣ በሐኪም ቤቱ የነበሩትም ወደ ግዙፉ ህንፃ ተዘዋወሩ። አቡነ ሚሪኤል ሀብት ንብረት አልነበራቸውም። የወላጆቻቸው ሕይወትም በአብዮቱ መከሰት ተፈናቅሎ ስለነበረ ሀብት ንብረት አልወረሱም። እህታቸውም በጡረታ መልክ የሚከፈላት የዓመት ገቢዋ 500 ፍራንክ ብቻ ነበር። ሆኖም አቡነ ሚሪኤል አቡኑ እንደመሆናቸው መጠን ከመንግስት በየዓመቱ 15,000 ፍራንክ ደሞዝ ይከፈላቸው ነበር። ወደ ሐኪም ቤቱ ቅጥር ግቢ ከተዘዋወሩበት ቀን ጀምሮ ይህንን ደሞዛቸውን ቀጥሎ በተመለከተበት ሁኔታ ወጪ ያደርጉት ጀመር። በገዛ እጃቸው ጻፉት ዝርዝሩን እነሆ። የቤት ወጪ ዝርዝር ሁኔታ፦ ለትንሹ እጩ ካህናት ማሰልጠኛ 1500 ፍራንክ፣ ለሚስዮን ማህበር 100፣ በሞንዲዲ ለሚገኙ ለዛሬት ካህናት 100፣ በፓሪስ ለሚገኙ የውጭ ሚስዮን እጩ ካህናት ማሰልጠኛ 200 ፍራንክ፣ ለመንፈስ ቅዱስ ማህበር 150፣ በኢየሩሳሌም ለሚገኙ የሃይማኖት ተቋማት 100፣ ለእናቶች መርጃ ድርጅት 300፣ በተጨማሪ በአርል ለሚገኘው 50፣ ለእስር ቤቶች ማሻሻያ ስራ 400፣ ለእስረኞች መርጃ 500፣ በዕዳ ምክንያት ለታሰሩ የቤተሰብ ኃላፊዎች ማስፈቻ 1000፣ በሰበካው ውስጥ አነስተኛ ደሞዝ ለሚከፈላቸው መምህራን መደጎሚያ 2000 ፍራንክ፣ በወት አልፕ ለሚገኘው የሕዝብ እህል ማከማቻ 200፣ በዴ በማኖስክና በሊስትሮስ ለሚገኘው ድሆች የሆኑ ልጃገረዶች በነፃ ለሚያስተምረው የወይዛዝርት ማህበር 1500 ፍራንክ፣ ለድሆች 6000፣ ለራሴ ወጪ 1000፣ ጠቅላላ ድምሩ 15,000 ፍራንክ ነበር። አቡነ ሚሪኤል በዴ ሰበካ በቆዩበት ዘመን ሁሉ ይህንን ወጪ ዝርዝር አንዳች ጊዜም አልቀየሩትም። ማድማዜል ባፕስቲና በአቡነ ውሳኔ ምንም ጊዜ ቢሆን ስለምትጸና በወጪ ዝርዝር ላይ አንዳች የተቃውሞ ዝንባሌ አላሳየችም። በስጋ ወንድሟ እንደመሆናቸው መጠን ትወዳቸዋለች። በመንፈሳዊ ስራቸው ግን አለቃዋ ስለሆኑ ታከብራቸዋለች። በዚህም ምክንያት ስታናግራቸው እንኳን አንገቷን ደፍታ እንጂ ቀና ብላ አታያቸው። የቤት ሰራተኛዋ ማዳም ማሯል ግን በወጪ ዝርዝር ሁኔታ ቅሬታ ሳይገባት አልቀረችም። ይኸውም አቡኑ ለራሳቸው መተዳደሪያ የመደቡት የገንዘብ ወጪ በዓመት 1000 ፍራንክ ብቻ ስለነበረ ነው። የእህታቸው የጡረታ አበል ሲታከልበት ጠቅላላ ወጪ 1500 ፍራንክ ነበር። በዚህ ወጪ የሚተዳደሩ ሶስት ራሳቸው በመሆኑ ሲታወስ የሚያዝናናቸው ነበር ለማለት አያስደፍርም። እንዲያውም ከእጅ ወደ አፍ ይኖሩ ነበር ቢባል ማጋነን አይሆንም። ከገጠር አንድ ቄስ ወደ ዴ ሰበካ ሲመጣ እንኳን አቡኑ ከዚሁ አነስተኛ ወጪያቸው አስተናግደው ይሸኟቸው ነበር። እህታቸው በቤት አያያዝ ባለሙያ ባትሆን ኖሮ፣ የቤት ሰራተኛቸውም በቁጠባ ረገድ የተመሰገነች ባትሆን ኖሮ ይህንን ሁሉ ለማድረግ በጣም ባስቸገራቸው ነበር። አንድ ቀን አንድ የገጠር ቄስ ከአቡነ ሚሪኤል ዘንድ መጥተው ለ3 ወራት ያህል እዚያው ሲስተናገዱ ሰንብተው ወደ ገጠሩ ከተመለሱ በኋላ አቡኑ ፊታቸውን ወደ ማዳም ሟሯል መልሰው አሁንስ የወጪ ነገር አሳሰበኝ አሏት።
አዎን፣ የሚያሳስብ ነው
ስትል መለሰችላቸው።
ብፁዕነቱ በከተማው ውስጥ ለመጓጓዣ በሰበካው ውስጥ ለሚያደርጉት ጉብኝት እንኳን አበል ጠይቀው አያውቁም። በቀድሞ ጊዜ እኮ የዚህ አይነት አበል ይሰጥ ነበር።
እንኳን አስታወስሽኝ ማዳም ማሏር፣ በእርግጥ ቀደም ባለው ጊዜ የዚህ አይነት አበል ይከፈል ነበር አሉና ይኸውም አበል እንዲከፈላቸው ለሲኖዶሱ አመለከቱ። ሲኖዶሱ ጥያቄያቸውን ተቀብሎ ከተነጋገረበት በኋላ በዓመት የ3000 ፍራንክ አበል እንዲከፈላቸው ወሰነ። የአበሉም አርዕስት ለመጓጓዣ፣ ለደብዳቤ መላላኪያና ለሰበካው ጉብኝት እንዲሆን ለአቡነ ሚሪኤል የተፈቀደ አበል የሚል ነበር። የዚህ አበል መፈቀድ አንዳንድ ባለስልጣናትን ሳያስቆጣ አልቀረም። ከነዚህም መካከል የሕግ መወሰኛ ምክር ቤት አባል የነበረ አንድ ባለስልጣን ነበረበት። ይህ ባለስልጣን ከመናደዱ የተነሳ በሚስጥር የሚያዝ የቁጣ ደብዳቤ ከመጻፍ አልተገታም። ሰውየው ቀደም ብሎም ከባድ ሰው ነበር። በፈረንሳይ አብዮት ወቅት ከ500ዎች የደርግ አባሎች አንዱ ነበር። አሁንም በዴ ከተማ አቅራቢያ ከስልጣኑ ጋር የሚመጣጠን የገዘፈ ቢሮ ተሰጥቶት ይሰራ ነበር። ይህ ባለስልጣን በሚስጥር የሚያዝና ቁጣ በተሞላበት ደብዳቤ የጻፈው ለሃይማኖታዊ ጉዳይ ሚኒስትር ለሙሴ ቢጎ ዴ ፕሬአመን ነበር። በውስጡም እንዲህ የሚል ነበር።
የመጓጓዣ ወጪ 4000 የማይሞሉ ነዋሪዎች ባሉበት የገጠር ከተማ በመጓጓዣ ወጪ ምን ሊደረግበት ነው? የጉብኝት ወጪ? ቀድሞ ነገር ጉብኝት ለምን አስፈለገ? ደግሞ ለፖስታ መላላኪያ የተባለው ወጪ በዚህ ተራራማ አገር ውስጥ በስራ ላይ ሊውል እንዴት ይችላል? በዚህ አካባቢ መንገዶች የሉ። በፈረስ እንጂ በሌላ ዘዴ ለመጓጓዝ አይቻልም። በዱራንስና በሻቶ አርኖ መካከል ያለው ድልድይ እንኳን ጥማድ በሬ ለማሻገር ያዳግታል። ቄሶች ሲባሉ ሁሉም ያው ናቸው፣ ለገንዘብ ይስገበገባሉ። ይህ ቄስ አቡኑ በመጀመሪያ ወደዚህ ሲመጣ በጎ ሰው መስሎ መጣ። አሁን ግን እንደ ሌሎቹ ሁሉ ለመንደላቀቅ ይፈልጋል። መጓጓዣና የደብዳቤ ማመላለሻ ሰረገላ እንዲኖረው ይሻል። እንደ ቀድሞዎቹ አቡነዎች በቅንጦት ለመኖር ይፈልጋል። አየ ቅስና! ንጉሠ ነገሥቱ ከእነዚህ ጥቁር ቆብ ለባሾች ካልገላገሉን በስተቀር ምንም ነገር ሊሳካ አይችልም። የሮማው ጳጳስ ይውደም።
ይህንን ያለው ከሮማ ጋር መቃረን ስለነበረው ነው።
እኔ በበኩሌ የቄሳር ስልጣን ነው የምደግፈው። ወዘተረፍ ወዘተረፍ።
የአበሉ መፈቀድ እንደዚህ ያሉትን ባለስልጣኖች ያስቆጣ ቢሆንም ማዳም ማሏርን በጣም አድርጎ አስደሰታት።
እንዴት ጥሩ ሆነ
አለች ማድማዜልን እያየች።
ብፁዕነታቸው ለሌሎች ሰዎች ከማሰባቸው የተነሳ ራሳቸውን ጥለው ነበር የሚኖሩት። አሁን ግን 3000 ፍራንክ አበል ስለተፈቀደላቸው ለሳቸውም ለእኛም በጀ።
ለማዳም ማሏር መሰላት እንጂ ምንም የተሻለ ነገር አልነበረም። አቡኑ በዚያው ዕለት ማታ ይህ አበል በምን ሁኔታ ወጪ እንደሚሆን ለእህታቸው ማስታወሻ ጽፈው ሰጥተዋት ነበርና ማስታወሻውም እነሆ። የመጓጓዣ የደብዳቤ መላላኪያ አበል፣ በሆስፒታል ውስጥ ለሚገኙ በሽተኞች የስጋ ሾርባ የሚዘጋጅበት 1500 ፍራንክ፣ በኤክስ ከተማ ለሚገኘው የእናቶች መርጃ ማህበር 250፣ በድራጊኛ ለሚገኘው የእናቶች መርጃ ማህበር 250፣ ተጥለው ለተገኙ ህጻናት ማሳደጊያ 500፣ ለሞት ልጆች 500፣ ጠቅላላ ድምሩ 3000 ፍራንክ ነበር። ሰበካው አልፎ አልፎ ሌላ ገቢም ነበረው። ከበርቴዎች አንዳንዴ የሃይማኖት አገልግሎቶች እንዲሰጣቸው በሚጠይቁበት ጊዜ፣ ለምሳሌ ጋብቻ እንዲፈጸምላቸው፣ ልጃቸው በግል እንዲጠመቅላቸው፣ የጸሎት ቤት ወይም ቤተ ክርስቲያን እንዲባረክላቸው፣ ስርየት እንዲደረግላቸው ወይም ሌላ አገልግሎት እንዲሰጣቸው በሚጠይቁበት ወቅት አቡኑ የአገልግሎት ዋጋ ያስከፍሏቸው ነበር። የሚያስከፍሏቸውም ዋጋ ቀላል አልነበረም። ምክንያቱም ከነዚህ ከበርቴዎች የሚያገኙትን ገቢ ችግረኞችን ለመርዳት ያስችላቸው ነበርና። ከጊዜ በኋላ ስጦታም ይጎርፍ ጀመር። አንድ ዓመት ባልሞላ ጊዜ ውስጥ አቡነ ሚሪኤል ከፍ ያለ ሀብት በስጦታ መልክ ገባላቸው። ይሁን እንጂ ምንም ያህል ሀብት ቢገባላቸውም አንዳችም ፍራንክ በእጃቸው አይቆይላቸውም ነበር። ምክንያቱም ከከበርቴዎች ያገኟቸውን ገንዘብ ወዲያውኑ ለችግረኞች ያከፋፍሉት ነበር። ምን ጊዜ ቢሆን ከላይ ካሉት ከበርቴዎች ከታች ያሉት መከረኞች በቁጥር አይለው እንደሚገኙ የታወቀ ነበር። ስለሆነም በአቡነ ሚሪኤል እጅ የሚተላለፈው ሀብት አሸዋ ውስጥ ገብቶ እንደሚጠፋ ውሃ ነበር። ይህ ሁሉ ሲሆን አቡነ ሚሪኤል የግል ሕይወታቸውን ለማሻሻል ሙከራ ያደረጉበት ቀን አልነበረም። በመጀመሪያ በወሰኑት አነስተኛ በጀት እንደ ቀድሞ ከእጅ ወደ አፍ ይኖሩ ነበር። በአቡነ ሚሪኤል ችሮታ ይተዳደሩ የነበሩት ችግረኞችም አቡነ ሚሪኤል እንኳን ደህና መጡ ብለው ይጠሯቸው ጀመር። በተለምዶ አቡኑ ከተሾሙበት ሰበካ ሲደርሱ ሙሉ ስማቸውን ለምዕመናኑ ይገልጻሉ። በሚጽፏቸውም ሃይማኖት ነክ ደብዳቤዎች ላይ ይህንኑ ስም ያሰፍራሉ። በልማዱ መሰረት አቡነ ሚሪኤል ሙሉ ስማቸውን ኤም ሻርል ፍራንሷ ቢየንቨኒው ሚሪኤል መሆኑን ገልጸው ነበር። የአካባቢያቸው ችግረኞች ግን ለአቡናቸው ያላቸውን ፍቅር ለመግለጽ ያህል ቢየንቨኒው እንኳን ደህና መጡ የሚለውን መርጠው በዚህ ስም ብቻ ይጠሯቸው ነበር። አቡነ ሚሪኤልም የችግረኞቹን ምርጫ አልጠሉትም። ይህን አጠራራቸውን እወደዋለሁ አሉ አንድ ቀን። ብፁዕነቶ ከሚሉኝ እንኳን ደህና መጡ ቢሉኝ እመርጣለሁ።